ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለዐቢይ ጾም ስምንተኛው ሳምንት ሆሳዕና በሰላም በፍቅር በአንድነት በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዐቢይ ጾም ስምንተኛው ሳምንት ሆሳዕና ይባላል። ሆሳዕናም ምን ማለት ነው? የወይራ ዛፍና የዘንባባ ዝንጣፊ ምስጢራዊ ትርጓሜ ምንድን ነው? ጌታ በአህያ የመቀመጡን ምክንያቱን ለማወቅ ሆሳዕና ማለት መድኃኒት ማለት ነው። ሆሳዕና የጌታችን የአምላካችን በዓል ነው። ከጌታችን ከዘጠኙ አብያተ በዓላት አንዱ ነው። ሆሳዕና በዕለተ ሆሳዕና እስራኤላውያን ለምን የዘንባባ ዝንጣፊ፣ የተምር ዛፍ ዝንጣፊና የወይራ ዛፍ ዝንጣፊ ይዘው ዘመሩ? የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 17፣ ማርቆስ ምዕራፍ 11 ከቁጥር 1 እስከ 10፣ ሉቃስ ምዕራፍ 19 ከቁጥር 29 እስከ 38፣ ዮሐንስ ወንጌል ምዕራፍ 12 ከቁጥር 12 እስከ 15። የዘንባባ ዝንጣፊ። ይስሐቅ በተወለደ ጊዜ አብርሃም ደስ ብሎት ዘንባባ ይዞ እግዚአብሔርን አመስግኖበታል። የደስታ መግለጫ በመሆኑ አንተ ደስታ የምታስገኝ ሐዘናችንንም የምታረቅ አምላክ ነህ ሲሉ ነው። ዘንባባ ደርቆ እንደገና ሕይወት ይዘራል። የደረቀ ሕይወታችንን የምታለመልም አምላክ ነህ ሲሉ ነው። ዘንባባ የሰላም ምልክት ነው። የሰላም አምላክ ነህ ሲሉ ነው። ዘንባባ እሾሃማ ነው። አንተ ሕያው አሸናፊ አምላክ ነህ ሲሉ ነው። ዘንባባ እሳት አይበላውም ለብልቦ ይተወዋል እንጂ። ጌታም አንተ ባህሪህ የማይመረመር ነው ሲሉ ነው። ዘንባባ የነፃነት ምልክት ነው። ከባርነት ነፃ የምታወጣን አንተ ነህ ሲሉ ነው። እኛም ይህንን በማሰብ ዘንባባ ይዘን ሆሳዕና በአርያም እያልን ዕለቱን እናስባለን። የተምር ዛፍ ዝንጣፊ። የተምር ዛፍ ፍሬ ጣፋጭ ነው። በኃጢአት የመረረውን ሕይወታችንን የምታጣፍጥልን አምላክ ነህ ሲሉ ነው። የተምር ፍሬ የሚገኘው ከዛፍ ከፍታ ላይ ነው። አንተ አምላካችን ልዑል ባህሪ ነህ፣ ከፍ ከፍ ያልክ አምላክ ነህ ሲሉ ነው። የተምር ዛፍ ፍሬ በውስጡ ያለው ፍሬ አንድ ነው። አንድ አካል አንድ ባህሪ ነህ ሲሉ ነው። የተምር ፍሬ በእሾህ የተከበበ ነው። ይህም የአንተ ባህሪ የማይመረመር በእሳት የተከበበ ነው ሲሉ ነው። የወይራ ዛፍ ዝንጣፊ። የወይራ ቅጠል የሰላም ማብሰሪያ ነው። ሰላማችንን የምታበስርልን የምታስገኝልን አንተ ነህ ሲሉ ነው። የወይራ ቅጠል ከእንጨት ሁሉ ጽኑ ነው። አንተም ጽኑ ኃያል አምላክ ነህ ሲሉ ነው። ወይራ ለመብራት ያገለግላል፣ ፍሬው ዘይት ያወጣል። ከወይራ የሚገኝ ዘይት ጨለማን አሸንፎ ብርሃን እንደሚሰጥ ሁሉ አንተም ጨለማ ሕይወታችንን የምታስወግድልን አምላክ ነህ ሲሉ ነው። በኦሪት ጊዜ የወይራ ዘይት ለመስዋዕትነት ይቀርብ ነበረ። አንተም እንደ ዘይቱ ለመተላለፋችን መስዋዕት ሆነህ የምትቀርብ አምላክ ነህ ሲሉ ነው። በመስቀል ላይ መስዋዕት ሆኗልና። ጌታችን አምላካችን ደቀ መዛሙርቱን ወደፊታቸው ባለው ሀገር ሂዱና አህያ ከውርንጭላዋ ጋር ታስራ ታገኛላችሁ፣ ፈታችሁ አምጡልኝ፣ ምን ታደርጋላችሁ የሚላችሁ ሰው ካለ ጌታቸው ይፈልጋችኋል በሉ ብሎ ላካቸው። ከዚያ በኋላ ደቀ መዛሙርቱ እንዳዘዛቸው ሄደው ፈተው አመጡለት። በዚያም የተሰበሰቡት ሁሉ በአህዮች ላይ ልብሳቸውን ጎዘጎዙለት። ጌታችንም በሁለቱ አህዮች ላይ ተቀመጠ። ከሌሎቹ እንስሳት አህዮችን መርጦ በአህዮች ተቀምጧል። አህዮች በመጽሐፍ ቅዱስ ብዙ ታሪክ አላቸውና። የባለም አህያ የመልአኩን ክብር ለመግለጽ የመልአኩን ክብር ለመግለጽ አፍ አውጥታ ተናግራለች። ዘኍልቍ ምዕራፍ 22 ከቁጥር 28። ጌታችን በተወለደ ጊዜ አህዮች ከከብቶች ጋር በበረት እስትንፋሳቸውን አሙቀውታል። ቅዳሴ ማርያም። የሰላም ንጉሥ መሆኑን ለመግለጽ ምሳሌ ቀድሞ ነቢያት ዘመነ ጸበአ ከሆነ በፈረስ ተቀምጠው ዘገር ነጥቀው ይታያሉ። ዘመነ ሰላም ከሆነ በአህያ ተቀምጠው መነሳንስ ይዘው ይታዩ ነበርና ጌታችንም ዘመነ ሰላም ነው ሲል በአህያ ተቀምጦ መጥቷል። ትንቢቱን ለመፈጸም ትንቢት አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል፣ ሰረገላውንም ከኤፍሬም ፈረሱንም ከኢየሩሳሌም ያጠፋል ብሎ ዘካርያስ ትንቢት ተናግሮ ነበርና ለመፈጸም ነው። ዘካርያስ ምዕራፍ 9 ከቁጥር 1። ምስጢሩን ለመግለጽ ምስጢር በአህያ የተቀመጠበት ሸሽቶ አያመልጥም፣ አሳዶ አይዝም። እሱም ካልፈለጋችሁኝ አልገኝም፣ ከፈለጋችሁኝ አልታጣም ሲል በአህያ ተቀምጦ መጥቷል። ይህ እና ሌሎች ምስጢራትን ለመግለጽ ትንቢት ለመፈጸም አምላካችን በአህያ ተቀመጠ። በዓለ በሆሳዕና ጊዜ የጌታችን ትሕትና የምናስብበት እኔ ምስሉ ስላለ በትሕትና ራሳችንን የምናኖርበት በላይ በሰማይ ኬሩቤል በፍርሃት መንበሩን የሚሸከሙት ቅዱሳን መላእክት ያለማቋረጥ የሚያመሰግኑት በትሕትና በአህያ ጀርባ የተቀመጠ በሕፃናት አንደበት የተመሰገነ የቢታንያ ድንጋዮች የዘመሩለት የአምላካችን የጌታችን ክብረ በዓል በምናከብርበት ጊዜ የአምላካችን ትሕትናውን በልባችን እያሰብን በተግባር እየገለጥን እንድንኖር ቅዱስ እግዚአብሔር አምላካችን ይርዳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።